በመስቀል ጣር ስለወለደን፣ ፍቅሩን ስለገለጠልን፣ እንዳንጠፋ ብሎ ስለ እኔና ስለ እናንተ ወደዚህ ምድር መጥቷል። ወዳጆቼ፣ ይህን ድምፅ የምትሰሙ ሁሉ አንድ ጥያቄ ጠይቃችኋለሁ። ከሞት በኋላ ላለው ሕይወት፣ ላለው ፍርድ ተዘጋጅታችኋል ወይ? መጽሐፍ ቅዱስ ሲናገር ያመኑት የእግዚአብሔርን መንግሥት ይወርሳሉ፣ ያላመኑት ግን በልጁ በኢየሱስ ክርስቶስ ስላላመኑ አሁን ተፈርዶባቸዋል ነው የሚለው። ወዳጄ፣ በኢየሱስ ክርስቶስ ካላመንክ ወይም ካላመንሽ አሁን በፍርድ ነው ያለሽው። ማንኛውም ሰው ከፍርድ ለመዳን፣ ከዘላለም ሞትና ጥፋት ለመዳን ማንኛውንም ስራ ተከትለህ አይደለም የምትድነው። አንድ መመሪያ ተሰጥቶናል። በማመን ብቻ፣ ኢየሱስ ክርስቶስን በማመን ብቻ፣ እግዚአብሔር የላከውን ልጁን ኢየሱስ ክርስቶስን በማመን ከዘላለም ሞት መዳን እንችላለን። ካለበለዛ ግን ከዘላለም ሞት የማምለጫ መንገድ የለም። ኢየሱስ ሲናገር ወደ እግዚአብሔር መንግሥት የምንገባበት በሩ እኔ ነኝ አለ። እንግዲያውስ ኢየሱስ ወደ እግዚአብሔር መንግሥት የምንገባበት በር እኔ ነኝ ካለ ሌላ የመግቢያ በር የለም ማለት ነው። የምንድንበት፣ የምናመልጥበት፣ የምንተርፍበት ሌላ በር የለም። ለዚህ ነው ኢየሱስ ሲናገር እኔ እውነት ነኝ፣ መንገድ ነኝ፣ ሕይወት ነኝ ያለው። ኢየሱስ እኔ ሕይወት ነኝ ካለ ሌላው ሕይወት አይደለም፣ ሞት ነው። ኢየሱስ እኔ መንገድ ነኝ ካለ ሌላው መንገድ አይደለም፣ ገደል ነው። የመዳን መንገድ እኔ ነኝ ካለ ሌላ የሚያድን የለም። እናንተ ወጣቶች፣ ዘመኑ ተፈጽሟል። ይህን ድምፅ የምትሰሙ ሁሉ ዘመኑ ተፈጽሟል። ምልክቶች ሁሉ ተፈጽመዋል። መጽሐፍ እንደሚናገር ሕዝብ በሕዝብ ላይ እንደሚነሳ መጽሐፍ ይነግረናል። ይህ ተፈጽሞ አይተናል። መንግስት በመንግስት ላይ እንደሚነሳ መጽሐፍ ተጽፏል። ይህም ተፈጽሞ አይተናል። ወዳጆቼ፣ የመሬት መንቀጥቀጥ እንደሚሆን በመጽሐፍ ቅዱስ ተጽፏል፣ ተነግሯል። ይህም ተፈጽሞ አይተናል። ምንድነው የምትጠብቀው ወዳጄ? ኢየሱስ ክርስቶስ እኮ እሞታለሁ እንዳለ ሞቷል፣ እነሳለሁ እንዳለ ተነስቷል፣ እመጣለሁ እንዳለ ይመጣል። ያኔ ሲመጣ በምን አይነት ሁኔታ ይሆን የሚያገኝህ? ኢየሱስ ዳግም ሲመጣ ለፍርድ ነው የሚመጣው። ያመኑትን ከእርሱ ጋር ሊወስዳቸው፣ ባላመኑት ላይ ግን በዘላለም ሞት ሊፈረድባቸው። ይህ ድምፅ የምትሰሙ ሁሉ በኢየሱስ ክርስቶስ ካላመናችሁ በፍርድ ነው ያላችሁት። ሞት በዙሪያችሁ ያደባል። ኃጢአት በዙሪያችሁ ያደባል። አለማመን በዙሪያችሁ ያደባል። በመንገስ ብቻ ነው የምታመልጡት። ልጁን ኢየሱስ ክርስቶስን በልባችሁ ላይ በመሾም ብቻ ነው የምታመልጡት። ምናልባት ወዳጆቼ ለሕመማችሁ ማስታገሻ ወይም ሕክምና ፍለጋ ወደ አንድ ሐኪም ቤት ሄዳችሁ የሕመማችሁን መፍትሄ ልታገኙ ትችላላችሁ። ለስጋ ሕመማችሁ። ሰዎች ኢየሱስ ክርስቶስን ባለማመን ነፍሳቸው ታሟል። ለነፍስ ሕመም ሐኪም ቤት ብትሄድ አታገኝም። የነፍስ ሕመም መድኃኒቱ ኢየሱስ ክርስቶስ ብቻ ነው። ኢየሱስ ክርስቶስ በልቡ ላይ ያልተሾመ ሁሉ ታሞ ነው ያለው። ለሕመም መድኃኒት ትፈልጋለህ ወይ? ለሕመምሽ መድኃኒት ትፈልጊያለሽ ወይ? በተለያየ አመፅ ውስጥ፣ በተለያየ ስርዓት ውስጥ ያላችሁ ኢየሱስ ክርስቶስን ባለማመን፣ ኢየሱስ ክርስቶስን ባለማወቅ እስራት ውስጥ ያላችሁ ለነፍሳችሁ ሕመም መድኃኒት ያስፈልጋችኋል። የታመመ ሰው መድኃኒት ቤት ሄዶ ለሕመሙ መድኃኒት እንደሚገዛ ሁሉ ከሕመሙ ምናልባት የመፈወስም ያለመፈወስም እድል ሊያገኝ ይችላል። አስረግጬ የምነግራችሁ ግን ለነፍሳችን ሕመም መድኃኒቱ ኢየሱስ ክርስቶስ መሆኑን ስታምን ያኔ ከሕመም ትድናለህ። ዛሬ ይህንን መድኃኒት በልባችሁ ላይ እንድትሾሙ እንጋብዛችኋለን። ይህ ድምፅ በየስፍራው ሲነገርላችሁ አይቅለልባችሁ። ዘመኑ ስለተፈጸመ ነው። ኢየሱስ ይመጣል። ኢየሱስ ይመጣል። ኢየሱስ ይመጣል። ሲመጣ ግን ለእያንዳንዱ እንደ ስራው መጠን ሊከፍል ይመጣል። ኢየሱስ ክርስቶስ እንደ ስራው መጠን ሊከፍል ሲመጣ ምን አይነት ስራ እየሰራ ያገኝ ይሆን?
ቢሰማ በሩንም ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር ራትን እበላለሁ ይላል የእግዚአብሔር ቃል ሲናገር። እግዚአብሔር ጨዋ አምላክ ነው፣ አያስገድድህም። በልብ በር ላይ ግን ቆሞ ያንኳኳል። የእግዚአብሔር ቃል እንደሚናገረን በደጅ ቆሜ አንኳኳለሁ እንዳለ ዛሬ ይህን ድምፅ የምትሰሙ ኢየሱስ በልባችሁ ላይ ያልተሾመ በልባችሁ በር ላይ ቆሞ ያንኳኳል። ልትከፍቱለት ፈቃደኛ ናችሁ ወይ? እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ በሩንም ቢከፍትልኝ ወደ እርሱ እገባለሁ። ዛሬ በርን ክፈትና የነፍስን ጌታና አዳኝ ንጉሥ ኢየሱስ ክርስቶስን ወደ ቤት አስገባው፣ ወደ ሕይወት አስገባው። ለነፍስ መዳን ያስፈልጋል። ከነ ኃጢአቱ አትሙት፣ ከነ ጥፋቱ አትሙት፣ ከነ በደል አትሙት። ሞት በምን አይነት ሰዓትና ጊዜ እንደሚመጣ አታውቅም። ሞት የሚመጣበትን ጊዜና ሰዓት ቢያውቁማ ጠባቂዎች በጠበቁትና ብዙዎችን ባስመለጡ ነበረ። ዝና የተሰጣቸውን ከበርቴ የተባሉትን ጠቢባኖችን ባዳኑ ነበረ። ወዳጄ አትሸወድ። ሞት በደጅ እያደባን ያለው ከዚህ ሄደህ ምን ልትሆን እንደምትችል አታውቅም። በሕይወት ላይ ወስን። ወጣትነትን በሌላ ነገር አትውሰደው፣ አትጨርሰው። ዘመኑ አይቅለልብህ። ተፈጽሟል። ዘመኑ ተፈጽሟል። ሞት በደጅ እያደባን ያለው፣ ጥፋት በደጅ እያደባን ያለው የነፍስን ጌታና አዳኝ ኢየሱስ ክርስቶስን በልብ ላይ አንግስና ከዘላለም ፍርድ አምልጥ። ሁሉም ሰው ስለሚቀጥለው ሕይወቱ ሲጠየቅ ነገ ምን ሊሆን እንደሚችል አያውቅም። ግን ለነገ ብሎ እቅድን ያቅዳል። ለነገ ብሎ ብዙ ፕሮፖዛሎችን ያቀርባል። ወዳጄ ነገ ምን ሊሆን እንደሚችል አታውቅም። ጠቢቡ ሰለሞን እንደተናገረው ሁሉ የከንቱ ከንቱ ነው፣ ከንቱ ነው። አለኝ ብለህ የተመካህበት ነገር ከንቱ ነው። ድንገት ከእጅ ላይ ይበተናል። ማንም ሊሰራበት የማይችል ጊዜ ይመጣል። ማንም ወጥቶ በሰላም መግባት የማይችልበት ጊዜ ይመጣል። ወዳጄ ባለ ነገር አትመካ። ከንቱ ነው፣ የከንቱ ከንቱ ነው። አንተ ጎበዝ፣ አንተ ወጣት፣ በጉብዝና ወራት መስራት በምትችልበት ወራት፣ ማድረግ በምትችልበት ወራት ጉልበት ሳይከዳ አቅም ሳይከዳ ወደ ኢየሱስ ተመለስ። በጉብዝና ወራት ፈጣሪህን አስብ ነው የሚለው የእግዚአብሔር ቃል ሲናገር። በሕይወት ላይ ሌሎች ነገሮች ሳይሰለጥኑብህ ሕይወትን አስመልጥ። ተመለስ፣ ራስን ለየው። አንተ ጎበዝ፣ በጉብዝና ወራት ማንን እያሰብክን ያለኸው? ማንን እያስተናገርክን ያለኸው? ከማን ጋር ተዳብለን ያለኸው? አንተ ጎበዝ፣ ዛሬ ይህን ድምፅ የምትሰሙ ጎበዞች፣ እየተራመዳችሁ ያላችሁ ጎበዞች፣ ጉልበታችሁ ሳይከዳችሁ እውቀታችሁ ሳይከዳችሁ በጉብዝና ወራታችሁ ፈጣሪን አስቡ፣ እግዚአብሔርን አስቡ። ብዙ ሰው እግዚአብሔርን ከማሰብ ዞር ብሏል። ጀርባን ብዙ ሰው ለእግዚአብሔር ሰጥቷል። ወደ እግዚአብሔር መንግሥት ተመለሱ። ዘመኑ ተፈጽሟል። ጌታ ሊመጣ በደጅ ነው። ኢየሱስ ክርስቶስ እውነት ነው። ኢየሱስ ክርስቶስ ሕይወት ነው። ኢየሱስ ክርስቶስ እውነት ነው። ባለማመን አትሙት። ባለማመንሽ አትሙቺ። ወዳጆቼ ኢየሱስ ክርስቶስ ስለ እኔና ስለ እናንተ ነፍሱን ቤዛ አድርጎ ሰጥቷል። በጥፋታችን አንሙት። ከዚህ ሄደህ ምን ሊከሰትብህ እንደሚችል አታውቅም። እናቴ ተመለሺ። ሃይማኖት አያድንም። ሃይማኖትን አንሰብክላችሁም። ሃይማኖትን አንነግራችሁም። አትሙቱ፣ አትሙቱ፣ አትሙቱ። በኃጢአታችሁ አትሙቱ። ኢየሱስን ባለማመናችሁ አትሙቱ። ኢየሱስ እጁን ዘርግቶ ይጠብቃችኋል። ልትቀበሉት ፈቃደኛ ናችሁ ወይ? ልታስተናግዱት ፈቃደኛ ናችሁ ወይ? ዛሬ ይህን ድምፅ የምትሰሙ ከዚህ ሄዳችሁ በሕይወታችሁ ላይ ምን ሊገጥማችሁ እንደሚችል አታውቁም። እናንተ ሹፌሮች፣ እናንተ ፖሊሶች፣ በእርሱ የሚያምን አይፈረድበትም ይላል የእግዚአብሔር ቃል ሲናገር። በማያምኑት ግን በአንዱ በእግዚአብሔር ልጅ ስላላመኑ አሁን ተፈርዶባቸዋል ነው የሚለው። ያላመናችሁ ፍርድ አሁን ነው። በሕይወታችሁ ላይ ወስኑ። በሕይወታችሁ ላይ ወስኑ። አሁን ወስኑ። እግዚአብሔር ይህንን እድል ሰጥቶናል። አሁን ወስኑ። ፈቃደኛ የሆናችሁ እጃችሁን አንሱ። ለመመለስ ከማንኛውም ነገር ውስጥ ለመመለስ የሆናችሁ እጃችሁን አንሱ። እግዚአብሔር አምላክ እድል ሰጥቶናል። እድለኞች ናችሁ ይህን ድምፅ የምትሰሙ። ወደ እግዚአብሔር መመለስ እፈልጋለሁ የምትሉ፣ የእግዚአብሔርን መንግሥት መውረስ እፈልጋለሁ የምትሉ፣ አመፄ በቅቶኛል፣ ጥፋቴ በቅቶኛል፣ ኃጢአቴ በቅቶኛል፣ ያለማወቅ ወራቴ በቅቶኛል፣ እመለሳለሁ የምትሉ እጃችሁን ቀኝ እጃችሁን ከፍ አድርጉና አንድ ላይ እንላለን። እግዚአብሔር ስለሚወደን፣ እግዚአብሔር ስለሚወደን በአደባባይ የሚጮሁትን ትውልድ ሰጥቶናል። እንደ ቀልድ አትዩ፣ እንደ ቀልድ አትዩ፣ አይቅለልባችሁ። የምንሰራው ስራ ጠፍቶን አይደለም። የምናደርገውም ነገር ጠፍቶን አይደለም። ሁላችንም ሰራተኞች ነን። የራሳችን የምናስተናግደው ስራዎች አሉን። ነገር ግን እውነት ስለገባን ነው። ሰው ከነጥፋቱ መሞት ስለሌለበት ይህ እውነት ስለገባን ልናካፍላችሁ ወጥተናል። እውነተኛ የሆነው ምስክር ኢየሱስ ክርስቶስ ስለተገለጠ ይህንን የምስራች ልንነግራችሁ ወደናል። እጃችሁን ቀኝ እጃችሁን ከፍ አድርጉና ኢየሱስ እውነት ነው በሉ።
ኢየሱስ እውነት ነው።
ድምፃችሁን አሰሙና በዚህ ስም የማታፍሩ፣ በዚህ ስም የማታፍሩ እጃችሁን ከፍ አድርጉና ኢየሱስ እውነት ነው በሉ።
ኢየሱስ እውነት ነው።
ኢየሱስ ሕይወት ነው በሉ።
ኢየሱስ ሕይወት ነው።
ኢየሱስ መንገድ ነው በሉ።
ኢየሱስ መንገድ ነው።
ኢየሱስ ብርሃን ነው በሉ።
ኢየሱስ ብርሃን።
ወዳጄ ታዲያ ኢየሱስ እኔ ብርሃን ነኝ ካለ ሌላው ብርሃን አይደለም፣ ጨለማ ነው። ኢየሱስ እኔ እውነት ነኝ ካለ ሌላው እውነት አይደለም፣ ውሸት ነው። መንገዱ አንድ ነው፣ እርሱም ኢየሱስ ክርስቶስ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው።
አሜን።
ኢየሱስ ያድናል።